ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ያብዛልኝ። ስራ፣ ጤና፣ ዲን፣ ዱንያ ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራው እንዴት ነው? ባላችሁበት ቦታ የአላህ ጥበቃ አይለያችሁ። አገራችን ሰላም ያደርግልን። ረመዳናችን አላህ በሰላም ያደርስልን ያድርሰን ያደርሳችሁ። በሰው ሀገርም ያው የታሰሩ ወንድም እህቶቻችን ያው እኛ በድዋ እንጂ አቅም የለንም። አቅም ያለው እሱ ነው። አላህ ሰላማቸው ያብዛልን። ኢንሻአላህ አንዳንድ ነገር ዝም ብዬ እንትን እያልኩ ማስታወስ ያው ሙእሚን ይጠቅማል። እናንተም ያው ያወቃችሁ ነገር ከሆነ ምን ያው እንረሳለን። በሰው ቤት እያለን ድረስ ብዙ ነገር አለ። አንዳንዶቻችን ያው የምናውቀው ነገር ይሄ ይዛ መጣች ምናምን የሚባል ነገር ይኖራል። ግን የነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ያወቅን ነገር እንትን ስንል በጣም እንትን ይላል። ሰላማችሁ ያብዛልኝ። አልሐምዱሊላህ እናንተም ያው ከጎን የሆናችሁ share ያደረጋችሁ like፣ በሁሉም ነገር አላህ ከጎናችሁ ይሁን። አላህ ያስደስታችሁ። የእናንተም የአንዳንድ እህቶች የተጨነቃችሁ አላህ ይድረስላችሁ። ሰላማችሁ ያብዛልኝ። ቻናላችን ኸይር ነገር ከመጥፎ ነገር ካልሆነ ነገር በቀልድ በምን በጭፈራ በምን ሳይሆን ሁሌም በኸይር ነገር አላህ አስታውሰን እንደዛ የምናሳልፍ አላህ ያድርገን። የተቸገረ መጨረሻውን ያማረ ከሆነ የብዙ ነገር እህቶቼ ኢንሻአላህ ሌላ ጊዜ እንመጣንበታለን። ኢንሻአላህ እዚህ ጋር ነበር የቅያማ ቀን በአራት ጉዳዮች ላይ እስካልተጠየቀ ድረስ የአንድ ባሪያ እግር ከአላህ ፊት አይንቀሳቀስም ይላል። ከእንደዚህ ከዛ ፈተና አላህ ይጠብቀን። እድሜው በምን እንደጨረሰ፣ በእውቀቱ ምን እንደሰራበት፣ ገንዘቡን ከምን እንዳመጣ፣ በምን ላይ እንዳዋለው እና ሰውነቱ በምን እንደጨረሰ። ላሐውለ ወላ ቁወተ ኢላ ቢላህ። ምን እንዳለብን እናውቃለን። ያ አላህ ያ ረቢ፣ ከብዙ ነገር ፈተና አላህ ይጠብቀን። ግን እኛ እንደዚህ አዱንያ ብዙ ነገር እንትን ሊያታልለን ይችላል። ያ እሱ እንዳለብን አስታውሰን ብዙ ነገር ይሄን ይመጣብናል ብለን አስበን ወደ እሱ ግን እኛ አንድ ሰው ሞተ ወይም በቃ ታሞ ጭንቁ እያያችሁ አሁን አደባባይ ወይም ዩቲዩብም ላይ ፌስቡክም ላይ ገብተን ወይም እግሩ የሆነ ነገር አካላት የሆነ ነገር ወይም በሆስፒታል የተጨነቀ አይተን እዛ ጊዜ በቃ ይሄ ሁሉም የሚያደርግልን ወስዋስ ነው። እኛ ምን ስለሆነ የስንቶቹ የፈተናቸው ወስዋስ። እኛ ግን ጠንከር ብለን ይሄ እንዳለብን እና እንትን እንበል። እህቶቼ ወንድሞቼ ሰላማችሁ ያብዛልን። ባላችሁ ነገር አንዳንድ ነገር ይዛችሁ ስትመጡ ሁሉም ሰው ይማርበታል። ሁሉም ሰው አይቶ አንዴ አንድ እህታችን ልትይዝ ትችላለች። አንድ እህታችን የዛ ጊዜ አሁን ማታ ትዝ የሚላችሁ ከሆነ ኤስ እንትን ቻናላል ማለትም በጥያቄና በመልስ ባለፈ አንድ ሰው አልመለሰልኝ። ሰው ማንም ሰው ቢሆን ባለው ነገር እንትን ሲል ትንሽ ነው ብሎ ወይም ያው ይሄ እንትን ያለ ነገር ወይም እኔ ሰምቼ ያለው የተፈተንኩ ምናምን ብሎ አሁን ብዙ ኡስታዝ ማታ ኤስ ቻናል ላይ በዛ live ያመጡ ኡስታዝ እያንዳንዱ ከነሱ በበፊት ስለተፈተንኩት አምጥቼው ነበር ይዤ የሁላችሁን ጠይቂያችሁ ነበር። ደግሞ ከትላንትና ወዲያ፣ በትላንትና እሷ አይደለችም፣ ከትላንትና ወዲያ ነው በጥያቄ እንትን ያልኩት። ምን ነበር? አዱሃ ለአዱ እስቲሃራ ሰላት እኔም ረስቼ ነበር። ወላሂ እንዲህ አጋጣሚ ከነ አባታችን ያስተላለፉ ብሎ እንትን ሲሉ ማታ አያችሁ አይደል? ሙሉ በሙሉ አልጻፍኩትም። አያችሁ ወስዶብኝ ነበር። ወስዷ በቃ በዛ ነበር እንትን ሲሉ ይሄ አይደለም ብዬን በግምት ጽፌ ያው ከነ አባሁን ካልጻፈችው ትዝ በቃ እሱም ስላስታወስ ብሎ እንትን አሉ። እስቲህራ የሰላትም እንትኖች መስፈርቶች እስላም አቅል ምናምን ብዬ ባለፈ እያንዳንዱ እንትን አምጥቼ ነው። ግን አንዳችን ያወቅን ነገር የሌሎች እንትን ስንል ብዙዋችን አሁን እዛ ቀን ጻፉ በቃ እኔ ባትመልሱም ጽፋችሁ እንትን በሉ ምናምን ብዬ ብዙ ነገር እንትን ብዬ ነበር። ለኸይር ነው። አሁን የነቢያችን ትንሽ ሰለላሁ ዐለይሂ ወሰለም እንትን ነበር። እኔ እንትን እያልኩ ያው ዝም ብዬ ላንብብላችሁ ማንበብ ያም ብዙም እንትን ብዬ ሳይሆን ግን አንድ ሰው ከተጠቀመበት ብዬ እንትን ስላለኝ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ገንዘቤ ገንዘቤ ይላል። የአደም ልጅ ሆይ፣ በልተህ ከጨረስከው ምግብ፣ ለብሰህ ከጨረስከው ልብስ፣ ላኼራህ ካስቀመጥከው ሰደቃ። እስኪ እዚህ ጋር የአደም ልጅ ሆይ፣ በልተህ ከጨረስከው ምግብ፣ ለብሰህ ከጨረስከው ልብስ፣ ላኼራህ ካስቀመጥከው ሰደቃ ይለናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ውጭ ምን ለብሰህ ላኼራህ ካስቀመጥከው ሰደቃ ውጭ ምን ገንዘብ አለህ? ረሱል ሰለላሁ ዐለይሂ ወሰለም። ምንጭ ሙስሊም 2958። ሊሞት ሲል የመጨረሻ ንግግሩ ላኢላሀ ኢለላህ የሆነለት ሰው ጀነት ገባ። ረሱል ሰለላሁ ዐለይሂ ወሰለም። ከመልካም ነገር ምንም አትናቅ። ወንድምህን በፈገግታህ ፊት መገናኘት እንኳን ቢሆን በእውነት ላይ አደራ። እውነት ወደ መልካም ይመራል፣ መልካም ወደ ጀነት ይመራል። የወንድም ሌላ ነገር እንኳን እንትን ባይል በፈገግታ፣ ፈገግታ ሱና እንደሆነ፣ በፈገግታ ፊት መገናኘት እንኳን ቢሆን በእውነት ላይ አደራ። እውነት ወደ መልካም ይመራል፣ መልካም ወደ ጀነት ይመራል። ሀቅ ሱብሓነክ። በአላህና በመጨረሻ ቀን ያመነ እንግዳው ያክብር። አቤት አረቦች በእንደዚህ እንግዳ እኛ ደከምን፣ እኛ ዕቃ አጣን እንላለን። ምንም ሆነ ምንም ሆነ አረቦች፣ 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 አረቦች። በአላህና በመጨረሻ ቀን ያመነ እንግዳው ያክብር። በአላህና በመጨረሻው ቀን ያመነ ጎረቤቱን ያክብር። ከጎረቤት ሀቅ አላህ ይጠብቀን። ይሁልኝ እህቶች ወንድሞች፣ በምንም ነገር ከሆነ አሁን ሰደቃም ይሁን ያው በምንም ነገር የቤተሰው ይቀድማል። የቤተሰው ችግሩ ምኑ እንትን ካል በኋላ ጎረቤት፣ የጎረቤትም ችለን አሁን ባለን ነገር የረመዳን አሁን በዘካም በምንም እርግጥ ያው የቤተሰው በምንም ሳይሆን በቃ ያው እናት አባቶቻችን እነሱ ያው በእኛ ዘካ እነሱ እንትን አይሉ። እናንተም ያወቃችሁ ነገር በእንደዚህ ነገር ያው አባታችን እናቶቻችን እንትን አይሉ፣ ያው የወንድም የእህት ነው የሚፈቀድ ያሉ። ከዛ ያው የጎረቤትም ሆነ የተቸገረ ቤትም ቦታ ደግሞ በብዛት የምናወጣ ከሆነ ያሉ ነገር በሱም በመሀል ምን አለ አሁን እዚህኛ ሳጨርስ ሌላ ቦታ እንትና ያው የጎረቤት ሀቅ እንትን ሲል ነው የአንድ ተቸግሮ ያለን ነገር በብዛት የምናወጣ ስለሆነ ያ ወንድማችንም ሆነ የአንድ የተቸገረ እህታችን ከሆነ ጠንከር ብላ ከዛ በኋላ ሰርታ እንደኛ ልታወጣ እንኳን ሁለት ሶስት ሆነን አሁን እንደዛ እንትን ብንል የአንድ አመት የአንድ እህታችንም ሆነ የወንድማችን ስላችሁ የቤተሰብ ምንም ሳይሆን ያው በላይ ላይ የተገናኘን አንድ የተቸገረ እንትን ካልን ከዛ በኋላ ያ ሰውዬ የአመቱ በተራውን እሱ እንደሚያወጣ የሚባል ነገር እሱ በጣም አስደሰተኝ። በቃ አሁን አምስት ሶስት ሆነን እንኳን ያለ ነገር በብዛት አድርገን ወይም የሆነ የስራ ቦታ አመቻችተንለት ጎበዝ ከሆነች ወይም እህታችን ከሆነ ወንድማችን ከሆነ ጎበዝ ሆኖ እንደዚህ የሚሰሩ ከሆነ የእነሱ እንደዛ እንሰጣለን። ከዛ በኋላ የአመቱ ሱብሓነክ ያ ሰው ጠንከር ብሎ ሰርቶ በተራውን ሱብሓነላህ የአላህ ታምር በብዙም ቦታ አየሁ። አልሐምዱሊላህ ረብል ዓለሚን ብዙም ነገር እንትን ያለ ነገር አለ ወንድሞቼ፣ ከጎረቤት ሀቅ አላህ ይጠብቀን። ከዛ የቱ ጋር ነው እንትን ያልኩ ነበረ? ቁጥር የለውም እዚህ ጋር። በአላህ እና በመጨረሻ በአላህ ያመነ ጎረቤቱ ያክብር። በአላህ እና በመጨረሻ ቀን ያመነ መልካም ይናገር፣ አልያም ዝም ይበል። ከሰዎቹ ሁሉ በላጩ ይበልጥ ለሰዎች ጠቃሚው ነው።
እኔ አንድም አንቀጽ ብትሆን አድርሱ ወደ መልካም። እኔ ያልኩት እዛ አይደለም ብዙም ነገር ሳይሆን የቂራቱም አሁን አንዳንዴ በመካል እንትን ከእነንትኑ እንትን ብትሉ በጣም ደስ የሚል ነገር ነው። ወደ መልካም የተጠራ የተከተሉትን ሰዎች ምንዳ ሳይቀንስ የነሱም ምንዳ ለሱ ይሆንለታል። ወደ ጥመት የተጣራ የተከተሉት ሰዎች ወደ ወንጀል ሳይቀር የነሱ ወንጀልም በሱ ላይ ይሆናል። እውነትን ፈልጎ መንገድ የገባ ሰው አላህ ወደ ጀነት የሚወስደው መንገድ ያገራለታል። ኢንሻአላህ ከእናንተ መካከል መጥፎ ነገር ያለ በእጁ ይቀር። ከእናንተ መካከል መጥፎን ነገር ያለ በእጁ ይቀይር፣ ያልቻለ በምላሱ፣ በልቡ፣ ይህም የእምነት ደካማው ደረጃ ነው። ሰባተኛ፣ እስካሁን እንትን ሰባተኛ፣ ከእናንተ በላጫችሁ ቁርአን የተማረና ያስተማረ ነው። ኢንሻአላህ ይሄ የሚያስተምሩ ወንድም እህቶቼ አላህ ይጨምርላችሁ፣ አላህ ይጠብቃችሁ፣ የእኛም ያግራልን። ባለንም በትንሽም ከሆነ ያው busy ም ብንሆን በሰውን ቤትም ከሆነ አላህ በሰማንበት በራሳችን እንዴት እንደዚህ ብሎ ነበር። አሁን እዚህ ጋር ከእናንተ በላጩ ቁርአን የተማረና ያስተማረ እህቶች፣ ያው ስራ አላህ ይቅር ይበለኝ። እኔ ብዙ ማውቄ ሳይሆን በፊት አምና ረመዳን ነው አልቃይዳ አንዳንድ እህቶች አርሚ ሲሉኝ የዛ ጊዜ ጭንቅ በምን ሰዓቴ እንዴት አድርጌ እንትን እንዳለው ብዬ እንዲህም እንደሆነ አቅ ነበር። አሁንም ሰምቼ ሳይሆን ብዙ ነገር ያው በእውቀት አይ ስንፍና ለኸይር ነው። ስምንተኛ፣ ነፍሴ በእጁ በሆነው እምላለሁ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ድረስ አታምኑም። ብትሰሩት የምትዋደዱበት የሆነውን ነገር ላመላካችሁ መልካምነት ሰላምታን አብዙ። ከተቸገረ ሰው ላይ ችግሩን ያቀለለ አላህ በዱንያም በአኼራም ያቀልለታል። አንድ የተቸገረ አሁን እኛ ወይም ብድር እንትናለን ወይም የእሱ ነገር ምን ብለን ብዙ እንትን የሚለን ነገር ይኖራል። ከተቸገረ ሰው ላይ ችግሩ ያቀለለ አላህ በዱንያም በአኼራም ያቀልለታል። ሱብሓነክ። ሲሸጥ ሲገዛ ሆነ ሲፈርድ ይቅር ያለ አላህ ይዘንለት። አንድን ባሪያ በዱንያ ላይ ገመናውን አይደብቅም አላህ በአኼራ የደበቀለት ቢሆን እንጂ። ዝምድና ከአርሽ ተንጠልጥላ የቀጠለች አላህ ይቀጥለው፣ የቆረጠን አላህ ይቆርጥ። ላሐውለ ወላ ቁወተ ኢላ ትላለች። እኔና የቲሞችን የሚንከባከብ በጀነት ውስጥ እንደዚህ ነን። መልካም መካከለኛው እና ጠቋሚ ጣታችን ጣታችን አጣምረው እያመለከቱ እሱ አሁን ነቢያችን ሰለላሁ ዐለይሂ ወሰለም እሱ በብዙ ቦታ እንትን ብዬ ነበር። እሱ የሚወሳበት የአላህ ቤት ያስገነባል ሰው አላህ ለሱ በጀነት ውስጥ ቤት ይገነባለታል። ህዝቦቼን አስቸጋሪ ብሎ ባልሰጋ ኖሮ ከሁሉም ሰላት በፊት በሲዋክ ባዝኳቸው ነበር። ሁለት ብርዳማ ሰላቶች የሰገደ ጀነት ገባ። የፈጅርና የአስር ሰላት። አንድ ሰው ወንጀል ሰርቶ ከዚያም ታጥቦ ሰላት ሰግዶ ምህረትን አይጠይቅም? ምህረት የተደረገለት ቢሆን እንጂ። አልሐምዱሊላህ ረብል ዓለሚን። አንድ ባሪያ ለአላህ ብሎ አንድ ቀን አይጾምም፣ አላህ 70 ዓመታት ከጀሃነም ያርቅለታል። ሱብሃነላህ። ይህ ጾም እንዴት ነው? ቆይ ለአላህ ብሎ የጾመ ሰኞና ሐሙስ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተከትለንም የጾምን ረመዳናችን የአላህ 19። አንድ ባሪያ ለአላህ ብሎ አንድ ቀን አይጾምም፣ አላህ 7 ዓመታትን ከጀሀነም ያርቀው ቢሆን እንጂ። ኢንሻአላህ በሌላ እኔ ይሄኛው ምጽዋት ስህተትን ታጠፋለች። ውሃ እሳት እንደምታጠፋው ከኡምራ እስከ ኡምራ በመካከላቸው ያለውን ያስምራል። ትክክለኛ ሀጅም። ለምንድን ነው የምትደውሉ? ላ ሐውለ ወላ ቁወተ ኢላ ቢላህ። እንደዚህ ሞቅ ባለ ቦታ እንደዚህ እናንተ ደውላችሁ ኔቱ ከነበር ውልክፍ የሆኑ ይቅርታ እስኪ እሺ። አንድ ሰው ወንጀልን ሰርቶ ከዚያም ታጥቦ ሰላት ሰግዶ ምህረት አይጠይቅም፣ ምህረት የተደረገለት ቢሆን እንጂ። አንድ ባሪያ ለአላህ ብሎ አንድ ቀን አይጾምም፣ አላህ 70 ዓመት አሁን ደግሜ ነበር አላነሳላችሁ አሁን ከኡመራ እስከ አዎ ይሄኛ ነበር። ከኡምራ እስከ ኡመራ በመካከላችሁ ያለውን ያስምራል። ትክክለኛ ሀጅም ምንዳው ጀነት ነው። በሁለት እግሮቹ በሁሉ ውዶቼ ያው በሰማንበት የምንጠቀምበት አላህ ያድርገን። ወላሂ በጣም አንዳንድ ነገር እንደዛ ትንሽ እንትን ካገኛችሁ የሆነ የኡስታዝ ነገር ከፍታችሁ ስሰሙ ውስጣችሁ በጣም እንትን ይላል። አሁን እኔ የእናንተ እውነት እንትን ሳይሆን እኔም ትንሽ ያው በዚህ ባነበብኩት የሆኑ ብዙዎቹ እንትን የምንጠቀምበት ነገር ይኖራል። በሰማነው ነገር ሀዲስም ይሁን ቂራታችንም ቀርተን ነበረ። እህቶቼ ሰላማችሁ ያብዛልኝ። ብዙ እህቶቼ ያው እንትን እያላችሁ ነው፣ ለኸይር ነው።
እኔ የምላችሁ ነገር የቂራት ነገር እንደኔ እንትን ያለው ሰው ማንም የለም። ማናችሁም አሁን ቂራት እንትን አለኝ እንደዛ እንደዛ ትላላችሁ፣ ግን ማናችሁም ብትሆኑ እንደኔ እንትን አለው አስቸገረው አልልም። አልሐምዱሊላህ ረብል ዓለሚን። አላህ መጨረሻውም የበለጠም የበለጠም ደረጃ በቃ እህቶቼም ሆነ ወንድሞቼም በቃ እያለቅሱ ሌላ ቅና መስጊድ አጠገብ በቃ ፋቲሃ እንኳን እንትን ሲል በጣም ነው በቃ አለቅስ ነበር። በጣም በፊት እንኳን እዚህን ሳልመጣ እዛም በቃ ቂራት እንኳን እነ ፋቲሃ እንደዚህ በመጀመሪያ እንትን ከፋቲሃ ጀምራችሁ ቅሩ ምናምን ሲባል በጣም ነው እንትን የሚለኝ ነበር። እዚህም ከመጣሁ በኋላ ገና በአዲስ እንጂ በዛ የቀራሁ ምን ምትይ ነገር የለም። እዚህ በጣም በቃ ከመጀመሪያ እንትን ብለሻል ቀድምና እያንዳንዱ እሱ በቃ ሸዳውን ነማውን ምኑ እነሱ እንትን ብለ አሁን ትምህርት ቤት ገብተን በመጀመሪያ በቃ እያንዳንዱ በቃ ፊደል ምን እንደሆነ አውቀን አይደል እንትን የምንገባ ጀማሪ። ከዛ በቃ ያው ቁርአን ገር ነው አልሐምዱሊላህ ረብል ዓለሚን ከእንትንም እንትን የሚሆን ነገር የለም። ግን ስንይዝ ግን ስልካችሁ በቃ ወይም ምንም ነገር ይሁን ቤተሰብ በቃ ደውላችሁ ብቻ እንትን የምትሉ ስለሆነ ነው እንጂ ግን እንደዚህ አደባባይ ወላ ፌስቡክ ወላ ይሄ ዩቱብ ይዛችሁ በመሀል ኡስታዝ ጋር እከታተላለሁ በመሀል ቀርቼ እንትን እላለሁ። ላወላ እሱም አይባል ነገር ነው። በቃ ምንም ማታ ስትቀሩ አድራችሁ በቃ ሀፍዛችሁ ደግሞ ክላሳችሁ ውጪ ከሆነ ከነሱ እንደዚህ አንድ ላይ ካልሆነ አደራ ምላችሁ ነገር በቃ ፈጅር በቃ ቂራት ማለት ፈጅርና አስር ሁሉም ነገር ሰርታችሁ የእነሱ ያው በቃ ምናይሉ ሻይውን ቡናውን በቃ የሚፈልጉ ነገር አቅርብላችሁ ልክ ማንም ሰራተኛ በ10 እረፍት አለው አይደለም። እዛ ሂዳችሁ አንድ መስመር ነው ቁርአን ብዙም ሳይሆን አንድ ያው እኔ በዚህ ጋር እንትን የሚል ለመቅራትም ሳይሆን የሆነን እንትን ብዙ ያው እንትኑ ብዙ ነገር ቀቀራለሁ የብዙ ቦታ እንትን እንዳለው ሳይሆን አውዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም። እኔ ያው እዚህ ጋር እንትን አልልም። ሱረቱል አስር አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም። ሌላ ይቅርና እኔ የዚህኛን ስንት ጊዜ እንትን እንዳለኝ ነው። አሁን የእናንተ እንትን ሳይሆን ያው አልቀራም። ወልአስር ይሄኛ አሁን ማናችንም እንደዚህ ብለን አንብበን እንሄድ እንችላለን። ወልአስር የሚለው ምን እንደሆነ በቃ ራሳችሁ እኔ በአማርኛ ነው እንትን የነበረ። አሁን ይሄ በዚህ ባለ ሁሉም ይሄ ትንሽ እንትን ሱራ እንትን ያልኳችሁ እንኳን በዚህ በትንሹ እንትን እንዳለኝ ነገር እንዴት እንዳረገኝ በቃ እንዴት ደጋግሜ በቃ እንትን ስለው ድረስ በቃ እንዲህ ደጋግሜ ስንት ጊዜ እለዋለሁ። ከዛም በቃ ኡስታዝ ወይም ካሉኝ በኋላ እንዴት ብሎ ነበር ይሄኛው አሁን ወልስ ነው ዋው የመጀመሪያ እናንተ ስትሉ ዋው ዋው ፈት ዋው ፈት ዋው ፈት ወል እሱ እንዴት ነው ብሎ የመጣልኝ ከስራ ነው ደማ ነው ፈትኻ ነው ዝም ብሎ አሁን ወል አሱር ማናችን እንትን እንዳለው ቀጥሎ አሁን ኢነል ኢንሳን አሁን ቅድም አንድ እህቴ ይሄኛው ነው በውስጥ እንትን የሚል ነገር በጣም አስቸገረኝ ብላ ነበር። እኔም አሁን እዛ ጊዜ እንትን የሚለኝ የነበረው ኢነል ኢን ብዙ ሰው ነው በቃ አሁን ሲጠይቅም አሁን እንትን ብሎ እንትን ሲል ኢነል ኢን በእንትናችን በጎሮሯችን እንትን የምንለው ነው አስቸገረኝ ብላችሁ ብዙዋችሁ እንትን ያላችሁ ኢነል ኢንሳነ ለፊ ኹስር እንደዚህ ቀጥታ ማንበብ ማንም ሰው እንትን ይለዋል። አሁን እዚህ ጋር ያው ለማንበብ እኛን እንትን ሳይሆን በቃ ቀራዋለሁ ምን ብላችሁ እንትን ካላችሁ የመጀመሪያው እንትን ብለን አሁን እኔ እንደዚህ እያወራሁ ማናችሁም እንትን ልትሉ ትችላላችሁ። አንዱን መስመር የያዘው አንድ ቁጥር እንትን የያዘው ቀጥታ እንትን ብላችሁ እሱ እንዴት አድርጌ ነው እንትን ያልኩት ምን ብሎ ነበር ይሄ ኡስታዝ ብላችሁ በቃ ምንም እንትን የሚላችሁ ነገር የለም። إن ال إن ال إن ال በቃ የመጀመሪያ እናንተ እንዴት እንደዘላዋለው ልትሉ ትችላላችሁ። ግን ልትሐፍዙት ዛሬ በቀልባችሁ እንደዚህ ደጋግማችሁ በሆነም ባልሆነም ነገር አሁን ጊዜ እንትን ይችላል። إن الإنسان إن ال إن ال إن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በቃ አሁን ዙሪያውን ያው በዚህ ጋር እንትን ማለት ማን ሊያስተካክል የማን ነው እንትን የሚለው? ማንም ሰው የራሱ ሲሮጥ እንትን ብዬ አንብቦ እንትን የሚለው እንጂ በቃ እየሄዳችሁ አሁን ይሄኛው ያው እየተሰባበረ ምንም ምንም እንትን አላለኝም፣ አልገባኝም አይደል? አሁን እንደዚህ አንብቤው እኔ ማንብበው እንደዛ ነው ብላችሁ ትሞክራላችሁ ራሳችሁ። ምላሳችን እንደዚህ ማስተካከል ምንም ሳንል ሳንችል ቀርተን እንደዛ እንለማመዳለን ብቻችን። ከዛ በኋላ ወደ ኡስታዝ ጋር ከሄዳችሁ በኋላ መጀመሪያ እኔ ያልኩት የነበረ በመጀመሪያ والعصر ብዬ ነበር። ኡስታዝ በዚህ የሚያወጣበት ነገር እሱ ነው የሚያውቀው። ወይም የሚወፈን ነገር ያለበት ወይም ፈትኻ የነበረ ከስራ ካደረግን እኛ ያው ዝም ብለን አሁን እኔም በቃ ምንም እንትን ሳንሰባብሬ አይደለም እንትን ያልኩት። ከዛ በኋላ እንደዚህ እንትን ብለን ማታም ከሆነ ፈጅር በሰገዳችሁበት እንደዚህ ደጋግማችሁ ከቀራችሁ በኋላ ከዛ በኋላ ሄዳችሁ የውስታ ስታቀርቡ እኛ ደጋግመን የቀራን የነበር በቃ የሆነ ነገር እንትን ይላል። ቁርአንም ገርም ስለሆነ በቃ እንትን ነው፣ በቃ ፍርሃት ፍርሃት አይለንም። በቃ ለምን እናንተም ደጋግማችሁ እንትን ብላችሁ ነበር። ያ ኡስታዝ إن الإنسان لفي خسر خسر። አሁን በዚህ ጋር ብዙ ነገር ነው፣ ራከስራ ስለሆነ በማሞቂያ ስለሆነ ነው። خسر እዛ ጋር ሄደን ኡስታዝ ግን በዚህኛ እንትን ባልን አሁን በአንድ መስመሩ ብዙ ነገር የምናስተካከል እንትን ይለናል አይደል? ከዛ ከመጣን በኋላ ጽፈ ምንረሳ ከሆነ ጽፈን የምንየዘዋለሁ። በዚህ በአንድ መስመር ወይም ሶስት ነው ወይም አራት ነው። አሁን እኔ ያላስተካከልኩት ነገር እነሱ እንደዚህ አስተካክሎ እንትን ሲሉ በጣም እንትን ምን ነገር አለ። ግን ቁርአን ብዙ ነገር አልገባኝም ምናምን ደግሞ ቁርአን አሁን እኔ ምንም ባይገባኝም ምንም እንትን ባል ግዴታ ራሴ የቻልኩት አንብቤ ሂጄ ከነሱ ጋር እንትን ስሆን ትንሽ በቃ ግልጽ ይሆንልኛል። ማናችሁም አሁን ቁርአን ምንም ነገር እንትና እንዴት አድርጌ እቀራለሁ፣ እንዴት አድርጌ ሰው ሊሰማኝ ነው? አሁን እሱ ፍራቻ ነው እንትን የሚለን። በቃ ምላሳችን በቃ ቁርአኑ ከፍተን በቃ እኛ አውቀንም ሳናቅም ምንም አጅሩ በባዶ ቀርታችሁ ብቻ ንያችን በቃ እንትን ብላችሁ ያ ቁርአን በቃ ፍቅር ምንም ነገር በቃ ውስጣችሁ ሁሉ የምታደርጉ ነገር በቃ ቀልቢያችሁ ይሄ ስልኩ ምኑ ትታችሁ ያ ቁርአን እንትን ስትሉ ከዛ በኋላ ኢንሻአላህ ሁሉም የደረሰበት ቦታ እንደርሳለን። ማንም እንደቀራው እንቀራለን። በቃ እኔ በቦታ ቦታ በቃ ቁርአን ገብቼ እያንዳንዱ እንኳን ሸዳ ምንም እንትን አልልም ነበር። አልሐምዱሊላህ ረብል ዓለሚን። በብዙም ነገር ይደረሳል። በብዙም ነገር በቀልባችን ያሰብን ነገር በኸይር ከሆነ ሁሉም ነገር አላህ ነው የሚያደርሰው ውዶቼ። ሱብሃነላህ ሱብሃነላህ፣ አጀብ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ከኡሙራ እስከ ኡሙራ በመካከላቸው ያለውን ያስምራል። ትክክለኛ ሀጅም ምንዳው ጀነት ነው። በሁለት እግሮችና በሁለት ጺሞች ከንፈሮች መካከል ያሉት ዋስትና የሚሰጠኝ ጀነት ዋስትና እሰጠዋለሁ። አንድ ሰው የተጠማ ውሻ አይቶ ከመጠማቱ የተነሳ አፈር ሲልስ ተመለክቶ በጫማው ውሃ በመቅዳት አጠጣው። አላህም ስራውን ወደደለት፣ ጀነት አስገባው። ሱብሓነክ፣ የሰደቃ ትንሽ የለም። ሱብሓነላህ። መንገድ ላይ የሄደ ውሻውን ማናችንም አሁን እንዴት ብለን ያ ውሻውን ተከትሎ ኸይር ነገር በጫማውን እስኪ ይሄም ነገር አላህ ሲያዝለት ነው እንጂ ሱብሓነክ አላህ ያግራልን ባለን ነገር አላህ እጃችን ወላሂ ዱንያ ብላሽ ያለን ነገር በቃ ወደ ኋላ መቼ ትተን እንትን እንደምንል አናስብም። ሴት ልጅ አምስት ወቅት ሶላትን ከሰገደች፣ ረመዳን ከጾመች፣ አጀብ ሴት ልጅ እስኪ እኔም ስለሆነ ነው ለምንድን ነው ሴት ልጅ አምስት ወቅት ሰላት ከሰገደች፣ ረመዳን ከጾመች፣ ብልቷ ከጠበቀችና ባሏን ከታዘዘች፣ ከባል አላህ ይጠብቅ። እኔ አሁን አንዳንድ የምንል ነገር ሳሊህ ሳሊህ ባል ይወፍቀን እኛ ያለብን እስኪ እኛ የራሳችን ሳሊህ ሆነን እስኪ ከዛ ባሏን ከታዘዘች በፈለገችበት ጀነት በር ግቢ ትባላለች። ያው ሁሌ እሰማዋለሁ፣ ግን ይሄ መታደርግ ልጅ አለች። ቆይ ሴት ልጅ አምስት ወቅት ሰላት ትሰግዳለች። አልሐምዱሊላህ ረብል ዓለሚን። በእህቶቼ እስኪ ሰላቱ የቀን አምስት ወቅት ሰላት ኧረ አልሐምዱሊላህ አሁን ከሱና ከ12 ሱና አቋርጦ አዱሃ ሰግዶ እንደዛ የሚያሳልፍ ሴት እንጂ አትኖርም። አልሐምዱሊላህ ረብል ዓለሚን በቂራቷም እሺ ሴት ልጅ አምስት ወቅት ሶላት ከሰገደች፣ ረመዳን ከጾመች፣ ብልቷ ከጠበቀች፣ ባሏን ከታዘዘች በፈለገችበት ጀነት በር ግቢ ትባላለች። አልሐምዱሊላህ ረብል ዓለሚን ኢንሻአላህ። እሺ ይሄ አራት ነገሮች አምስት ነገሮች በርቱልኝ እህቶች። ያው እንደዚህ ሲባል ሁሌም እንትን እንላለን። ቂራታችንም ሌላ ይቅርና ያው ሴት ልጅ በዚህኛ መካከል እሱ አልተጠቀሰም ወይ እንዴት ነው? እስኪ ልጨርሰው ወይ እንዴት ነው? ሱረቱን ኢኽላስ፣ ሱረትና ሱረተን ፈለቅ እሷ እሱን ከካፈዘች ያው እኛ የደረጃ ነው እንጂ የሚባልም ነገር ነበር። እዚህ ጋር ግን አሁን ሶስት ነው አራት ብቻ ነው እንትን ያለ ሴት ሰላቷ ከሰገደች፣ ረመዳን ከጾመች፣ ባሏ ከተጠበቀች ነው የጀነት በር ግቢ ትባላለች። አልሐምዱሊላህ ረብል ዓለሚን። ወላሂ አሁን ኧረ ሴቶች ሌላ ኸይር ነገር ያው በሰደቃ በምን ተይው ሌላ ኸይር ነገር ብሎም ሳይሆን ይሄ አሁን አልሐምዱሊላህ እኔ አላህ ያው ሳሊ የሆነ ይወፍቀን እንላለን እንጂ ኧረ ከቂጥቂጡ ኧረ የባል ሀቅ ማንም እንትን የሚል ሰው የለም። እሺ ሰላቴ አልሐምዱሊላህ ረብል ዓለሚን የማይቋረጥ ነው። ጾሙ ማንም በጾም ያ አላህ ያ ረቢ አሁን በእንደዚህ ነገር አላህ የኛ እንዴት አመቻችቶ ያው ምላሳችንን ብዙም ነገር ዋናም የባል ነገር ነው። እህቶቼ ባሎች ያላችሁ ጥንቅቅ ብላችሁ አንዳንድ ያው ተሳስቶ የሚያደርጉ ነገር ይሆናል። የባሏ የሰራለት ነገር ትከዳለ በቃ እንትን ትላለች ብዙ ነገር የሚባል ነገር እንደዚህ ነገር አላህ ይጠብቃል። በቃ ትንሽ ቢያደርግልን ትልቅ ነገር አድርገን እህቶች በትዳራችሁ ሆናችሁ በትዳራችሁ ያልሆናችሁ እንትን ማለት አለብን። ምንም ነገር ይሁን ምንም ነገር እንትን ካለ ከሱም ይጠብቀን አላህ። አላህም እንደዛ ኩራተኛ ሳይሆን የኒቃባችን ክብር ያለው የቤተሰቦቻችን ክብር ያለው በመጀመሪያ የአላህ ውዴታ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተከትሎ በእንደዛ እንደዛ ነገር አላህ ካወፈቀን በቃ አንድ ለአንድ ነው። በእንደዛ ነገር በርቱልኝ። ወላሂ እኔ እዚህም ቤት በጣም በጣም ታስደስተኛለች ሴትያው፣ ጀዛው አላህ ይክፈላል። እኔም ባይሆን ምን ባይሆን በቃ እኔ ብዙ ነገር እዚህ ብዙ ነገር እንትን አለኝ፣ አላህ ይጨምርላት። እኔ ሴትያ በቃ ይዩልኝ ማትልም በቃ በመጀመሪያም በኒቃባም ታስደስተኛለች። አንድ ቀን በቃ ምንም እንትን ሳትል ሱብሓነክ እንኳን የእሷ ኒቃብ ተውና የራሴ በቃ የሆነ ነገር እንኳን ተበላሽቶ ቤት ወንዶች ምናምን እንትን ሳይል አጋጣሚ ወይም ካለበስ በቃ ልሽ በቃ እንደዚህ በቃ ኧረ አላህ ለአላህ ብሎ የሚያደርጉ እኛም እንደዛ ነገር እንትን ለማለት አላህ ያብቃን።
ኸይር ነገር የሚሰራ ሰው ማንም ሰው እንደዚህ በአደባባይ በቃ ታነሰዋለች። ማንም ሰው በቃ ምርቃቱ ከየት እንትን ይላል። ለአላህ ብሎ የሆነ የሚያደርግ ነገር ካለ ከጾመች በጣም እንትን ነኝ። ከልቡ ላኢላሃ ኢላላህ ከአላህ ውጭ በእውነት የሚመለከት አምላክ የለም ያለ ጀነት ገባ። አልሐምዱሊላህ ረብል ዓለሚን። ይሄ ያው ሁሌ የምንለው አይደለም። በማንኛውም ሁኔታ ላይ ሆነህ አላህ ፍራ። ከመጥፎ ስራ በኋላም መልካም አስከትል ታብሳለች። ሰዎችንም በመልካም ስነ ምግባር ተራራ። ጀግና ማለት ታግሎ የጣለ ሳይሆን በቁጣ ጊዜ ነፍሱን የሚቆጣጠር ነው። በእኔ ላይ አንድ ሰላት ያወረደ አላህ በሱ ላይ 10 ያወርድለታል። ሱብሓነክ አልሐምዱሊላህ ረብል ዓለሚን። ሙሐመድ ዑመር ነቢያችን ሰለላሁ ዐለይሂ ወሰለም የነቢያችን ስም አንስቶ ማንም ሰው እንትን ማይን ሰው ማን አለ? ማንም የለም። አልሐምዱሊላህ ረብል ዓለሚን። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ሁሌም በኸይር ነገር መጨረሻችን ያሳምርልን ያ ረቢ። እዚህ ጋር ቀጥሎ ምን ይላል ይሆን? በስብሰባ የሚሾመውና የሚሻለው የኢየሱስ አምላክነት በክርስትና ታሪክ ኢየሱስ ፈጣሪ ነው አይደለም የሚለው ግራ አጋባቸው። በርካታ ጉባኤ ተሰብስበው በስምንት አንድ ፈጣሪ ነው አንዴ ሰው ሲያደርጉት ኖረዋል። ኢየሱስ እንዴት እግዚአብሔር ነው ሲሆንም አይችልም የሚለው ሀሳብ በክርስትና ታሪክ ለ40 ዓመት ዘልቋል። ኢየሱስ እግር እንደዚህ ነገር ሳላ ሳላ ምንድን አደረጋችሁ? ከፈታ ያላችሁ ጫማዎች መጫማለት እንዲሁም በጫማ መሬትን መምታት እና አጉል እርምጃ መዘዛቸው እንደሚታወቁ በተቃራኒ ጾታው መካከል ያለው ስሜት ግለሰብ ተነሳ ረቂቅ በሆነ መንገድ ነው። ታዲያ አላህ ሱብሓነሁ ወተዓላ የፈጠረውን አዋቂ ነውና በዚህ በረቀቅ መልኩ እንኳን ሳይቀር ተቀስቅሰው ወደ ውድመት ሲወስዱት የሚችሉ በሮች ሁሉ ዘግተዋል። ከዚያም ውስጥ ሴትን ልጅ ወንድን ለማማለልና እይታውን ለመሳብ በምትሯሯጥበት ጫማ ላይ የምታደርገው የእዩኝ ጥሪ ድምፅን አው ጫማውን ይሄ ምልክት እንትን ሲሆን ይሆናል። የጫማውን ተጓጓዥ ሱብሃንአላህ። በእንደዚህ ነገር እስልምና መርጦኛል። ሰለምቴ አብዲሳ፣ ሰለምቴ አብዲሳ ክፍል 2። ቢስሚላ አልሐምዱሊላ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የአስሓቡል የሚን ቤተሰቦች፣ ዛሬ ኢንሻአላህ ከባለፈው የቀጠለ እንዴት ሰለምኩት የሚለውን ታሪክ አልሐምዱሊላህ ረብል ዓለሚን ወደ ቀጥተኛ መንገድ የመራ አላህ አልሐምዱሊላህ ረብል ዓለሚን የሱ ሐምድ እንጂ ምን እንሰጥ። ማሻአላህ ተባረክ ረህማን መብሩክ። ልቀጥል እወዳለሁ በማለት በባለፈው ክፍል ወርቃማ ብዬ መግለጽ የማልችለው ስጦታ ከአላህ ተበረከተልኝ አልሐምዱሊላህ ብዬ ካቆምኩበት ኢንሻአላህ በአላህ ውዴታ ልቀጥል ኢንሻአላህ ፈልጋለሁ። ሀጃ ሸሃዳ ከያዙ በኋላ በድብቅ ቤተሰቦቼ ሳይሰሙ ለሶላት ሚያስፈልገኝ አልሐምዱሊላህ ጠሃራ፣ ፋቲሃ፣ አትህያቱ፣ አጫጭር የቁርአን አንቀጾች እንዴት እንደሚሰገድ ብቻ ምን አለፋችሁ አልሐምዱሊላህ ለሶላት የሚያስፈልገኝ ሁሉ ካሟላሁ በኋላ በድብቅ ቤተሰቦቼ ሳይሰሙ ሶላቴን እየሰገድኩ ቀናቶች ባለፉ ቁጥር መስለሜን የሰሙ ሙስሊም ሱብሃነላህ ማሻአላህ አልሐምዱሊላህ።